በቅዳሜን ከሰዓት አሁንም አብረናችሁ ነው ያለነው። ስለ ጤናችን ልናወራ ነው። ተላላፊ ያልሆኑ በሽታዎች በስፋት እንግዲህ ሰዎችን ሲገሉ ሲታመሙ በየአካባቢያችን እየተመለከትን ነው። በተለይም ደግሞ ከቅርብ ጊዜ ወዲህ በዚህ ጉዳይ እንግዲህ ከኢትዮጵያ ሕክምና ማህበር ባለሙያ ጋብዘን ልናወራ ነው። ወይዘሮ ትዕግስት መኮንን እዚህ ስቱዲዮአችን ይገኛሉ። ሙያው ያስገድደን እንደሆን እንጂ አንቱ ለማለት እንኳን ትንሽ አንቺ ብንላት ሚቀል ይመስለኛል።
አዎ፣ አንቱ እንዳልሽኝም አልሰማም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
በጣም እናመሰግናለን ወይዘሮ ትዕግስት። እንግዲህ ከኢትዮጵያ ሕክምና ማህበር ነው የመጣሽው ብለን ስንል መጀመሪያ ስለ ማህበሩ ትንሽ background ብናገኝ ጥሩ ነው። ስለምን ዓላማ ተቋቋመ፣ ምንስ ነው እየሰራ የሚገኘው የሚለውን ባጭር እስኪ።
የኢትዮጵያ ሕክምና ማህበር እንግዲህ በ Gregorian calendar በ1962 የተመሰረተ አንጋፋ የሙያ ማህበር ነው። በኢትዮጵያ ውስጥ ከሚገኙ ሙያ ማህበራት አንጋፋ የምንለው ሙያ ማህበር ነው። የተመሰረተበትም ዓላማ እንግዲህ በኢትዮጵያ ውስጥ practice የሚያደርጉ ወይም በኢትዮጵያ ውስጥ እየሰሩ ያሉ ሐኪሞችን ወክሎ ሙያውን፣ ባለሙያውንና ማህበረሰቡን ከጤና አንጻር ለማበልጸግ ሙያውንም ለማሳደግ የተቋቋመ የሕክምና ማህበር ነው ማለት ነው። ከተቋቋመለት ዋናው ዓላማ እንግዲህ በሕክምና ትምህርት ላይ ጥራትን የጠበቀ ትምህርት እንዲሰጥ፣ የሕክምና አገልግሎትን በተመለከተና ባለሙያው ደግሞ ethical የሆነ ወይንም ስነ ምግባሩን የሙያዊ ስነ ምግባሩን የጠበቀ ባለሙያ እንዲፈራና በእውቀት፣ በክህሎት፣ በአስተሳሰብ፣ በአመለካከት የበለጸገ ባለሙያ እንዲፈራና በስተመጨረሻም ለማህበረሰቡ የሚገባውን ጥራቱን የጠበቀ የሕክምና አገልግሎት እንዲሰጥ ይህን ለማሳለጥ የተቋቋመ ሙያ ማህበር ነው ማለት ነው።
የኢትዮጵያ ሕክምና ማህበር የት የት አለ ክልል ላይ? አዲስ አበባስ የት አካባቢ ነው የሚገኘው ዋናው ቢሮ?
አዲስ አበባ ዋና መስሪያ ቤቱ በአፍሪካ ህብረት አካባቢ ነው የሚገኘው። ከዋና መስሪያ ቤቱ ባሻገር ደግሞ በክልል ቅርንጫፍ ጽህፈት ቤቶች አሉ። በአማራ ክልል፣ በኦሮሚያ፣ በትግራይና በደቡብ ክልል ወደ 10 የሚደርሱ ቅርንጫፍ ጽህፈት ቤቶች አሉን ማለት ነው።
ወይዘሮ ትዕግስት እንግዲህ የኢትዮጵያ የሕክምና ማህበር ዋና ስራ አስኪያጅ እንደመሆንሽ ከጤና ጋር ተያይዞ የሚፈጠሩ ችግሮችን እንደ ባለሙያም እንደ ማህበረሰቡ አንድ አካልም የምትመለከችው ይመስለኛል እና ተላላፊ ያልሆኑ በሽታዎች ከቅርብ ጊዜ ወዲህ በተለይ በጣም በሀገራችን ሲከሰቱ እየተመለከትን ነው እና ጤናማ ያልሆነ የምግብ ስርዓት ነው ወይስ ምን ልንለው እንችላለን? መጀመሪያ እንድንገናኝ የሚያደረገን ምክንያት እሱ ስለሆነ ስለሱ መጀመሪያ ትንሽ እስኪ እናንሳ።
ከመጀመሪያው ጥያቄሽ ልጀምርና ተላላፊ ያልሆኑ በሽቶች ኢትዮጵያ ውስጥ ከጊዜ ወደ ጊዜ እጅግ በጣም አሳሳቢ በሆነ መልኩ እየጨመሩ ይገኛል። ይሄንን በነገራችን ላይ እኛ እንደ ባለሙያም እንደ መስሪያ ቤትም ከምናገኛቸው data ዎች በተጨማሪ day to day ወይ እለት ተዕለት የምናያቸው ነገሮች ራሱ ሊያነቁን ይገባል የሚል የ personal እይታም አለኝ። ስለዚህ ወደ ዋናው እንትኔ ስገባ እንግዲህ ጤናማ ያልሆኑ ምግቦች ተላላፊ ያልሆኑ በሽታዎችን ከማስከተል አንጻር ከሚጠቀሱት ዋናዎቹ ምክንያቶች አንደኛው ሆኗል። ያ ማለት አሁን tobacco መጠቀም፣ ትንባሆ መጠቀም፣ ሲጋራ ምናምን የምንላቸው ማለት ነው። በሁለተኛ ደረጃ ደግሞ ይሄ እንቅስቃሴ ያለማድረግ፣ inactive የሆነ እንትን physical activity የማያደርግ ሰው እሱም እንደዚሁ በተመሳሳይ ተላላፊ ላልሆኑ በሽታዎች ያጋልጠናል ማለት ነው።
እንዘርዝራቸው መጀመሪያ ይቅርታ፣ ምን ምንድን ናቸው?
አዎ፣ ምን ምን እንደሆኑ።
እስኪ
አዎ፣ ተላላፊ ያልሆኑ በሽታዎች የምንላቸው እንግዲህ ለምሳሌ የስኳር ህመም፣ የኩላሊት፣ የልብ በሽታ
ደም ግፊት፣
እና የደም ግፊት የምንላቸው እነዚህ ተላላፊ ያልሆኑ በሽቶች ናቸው ማለት ነው።
ውፍረት እዛ ውስጥ ይካተታል።
እነዚህ ውፍረት እንደ ምክንያትነት ነው እንግዲህ ልመጣልሽ የምፈልገው። ተላላፊ ያልሆኑ በሽቶች ስንል በዋናነት የሚጠቀሱት ናቸው። በነገራችን ላይ እነዚህ በዋናነት የሚከሰቱና በስፋት እየታዩ ያሉት የስኳር በሽታ፣ የደም ግፊት፣ የኩላሊት፣ በተለይ የልብ ህመም የምንላቸው ተላላፊ ካልሆኑ በዋናነት የሚጠቀሱ በሽቶች ናቸው። እነዚህን ደግሞ በምን ምክንያት ይመጣሉ ብለን ስናስብ ደግሞ ወደ አራት የሚደርሱ በዋናነት እንደ ምክንያትነት የሚጠቀሱ በዓለም አቀፍ ደረጃ፣ በነገራችን ላይ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በምክንያትነት የሚፈረጁ ጤናማ ያልሆነ ምግብ፣ ይሄ ማጨስ፣ አላስፈላጊ የሆነ ከልክ ያለፈ መጠጥ መጠጣት፣ አልኮል መጠቀም ማለት ነው እና inactive የሆነ እንቅስቃሴ አለማድረግ ለእነዚህ በሽቶች አጠቃላይ እንደ ዓለም አስተዋጽኦ ያደርጋሉ፣ ምክንያት ናቸው ተብሎ በብዙ ጥናቶች የተገለጸ ነው ማለት ነው። የዓለም ጤና ድርጅትን ጨምሮ እነዚህን በዋናነት እንደ ምክንያት ፈርጆ ያስቀምጣቸዋል ማለት ነው።
በመረጃ የተደገፈ ሳይሆን እንዲሁ በማህበረሰባችን ዘንድ የታሸጉ ምግቦች፣ ከውጭ የሚመጡ ምግቦች፣ ጁሶች ሊሆኑ ይችላሉ። ብዙ ብዙ ብቻ በሱፐር ማርኬት የምናገኛቸው የታሸጉ ምግቦች ደግሞ በጣም ከፍተኛውን ድርሻ ይወስዳሉ ለእነዚህ አይነት በሽታዎች ለማጋለጥ የሚባል ነገር አለና ምናልባት ማህበረሰቡ መጠንቀቅ ካለበት እንደዚህ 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 ብላችሁ በዝርዝር የምታስቀምጡት ነገር አለ እናንተ በዚህ ዙሪያ?
ትክክል። እንግዲህ ምናልባት ቅድም ያነሳሽው ጥያቄ ላይ ጤናማ ያልሆኑ ምግቦች ስንልስ ምንድን ነው የሚለውን ነገር እንረዳለን ወይ? እኔም ትንሽ እዚህ ጋር ጠቆም ማድረግ የምፈልገው ምንድን ነው ጤናማ ያልሆነ ምግብ፣ ጤነኛ የሆነ ምግብ ምንድን ነው፣ ጤናማ ያልሆነ ምግብ ምንድን ነው? ወደ እሱ ከመምጣቴ በፊት ያው ተያያዥነት ስላለው ብዬ ነው ጸጊ።
እሺ።
እና ጤናማ ያልሆነ ምግብ ስንል በነገራችን ላይ የዓለም ጤና ድርጅት nutrition of concern ወይንም ደግሞ ትኩረት መሰጠት ያለባቸው የ nutrient አይነቶች፣ የምግብ ውስጥ ከሚኖሩ ይዘቶች ትኩረት መሰጠት ያለባቸው ከጤና አንጻር አደገኛ ናቸው ብሎ የተቀመጡ እንትኖች አሉ። እነሱ እነማን ናቸው? በዋናነት ስኳር፣ ጨው እና trans fatty acid እንለዋለን በሳይንሱ። Trans fatty acid ማለት የጤና እንትኑ ጥሩ ያልሆነ ስብ፣ የስብ መጠን ማለት ነው። እና ምግቦች ላይ የሚጨመሩ ማጣፈጫዎች፣ extra sugar additive፣ አሁን የታሸጉ ምግቦች ላይ ስንመጣ ለማጣፈጥ፣ ለማቆየት፣ color ለማድረግ የሚጨመሩ እነዚህ additive ኦች ምግብን ከጤነኝነት ወደ ጤናማ ያለመሆን ይቀይሩታል ማለት ነው። ከዛም ባሻገር ደግሞ ጤናማ የምንላቸው ምግቦችስ ምንድን ናቸው? በ industrially process ያልተደረጉ ወይም ደግሞ ምንድነው ያልተፈበረኩ። ሲፈበረክ by default ምንድነው የምንጨምራቸው ነገሮች አሉ እንዲቆይ ለማድረግ፣ የተለየ ገበያም እንዲኖረው ለማድረግ የምናደርጋቸው ብዙ፣ በዛ በቴክኖሎጂውን ተጠቅመን ደግሞ እነዛ ምግቦች ስንሰራ የምንጨምራቸው ኬሚካሎች ሂደቱ በራሱ የሚፈጥረው ነገር አለ እና እዛ ውስጥ የሚገቡ content ኦች ምግብን ጤናማ እንዳያደርገው ያደርጋል ማለት። ስለዚህ ጤናማ ምግብ ብለን ጀነራል ሁሉም በአጠቃላይ ማህበረሰቡ መረዳት ያለበት ለምሳሌ አትክልቶች፣ fruit ኦች፣ ቤታችን ውስጥ cook የምናደርጋቸው የምናበስላቸው ምግቦች ከተፈጥሮ ይዘታቸው ብዙም ነገር ያልተቀየረ በተለመደ መልኩ organic ወይም ደግሞ ተፈጥሮ ይዘታቸውን ጠብቀው ያሉ ምግቦች ጤናማ ብለን እንትን እንላቸዋለን። በዋናነት ደግሞ ጤናን ከመጠበቅ አንጻር እነዚህ ፍራፍሬዎችና አትክልቶች እጅግ በጣም ለጤና ጥሩ ናቸው ተብሎ ይገመታል ማለት ነው። ስለዚህ መጀመሪያ ጤናማ ያልሆነ ምግብ። ስለዚህ ወደ ታሸገው ስንመጣ ደግሞ በዓለም አቀፍ ደረጃ፣ በኢትዮጵያ ብቻ አይደለም። በነገራችን ላይ አሁን ኢትዮጵያ ላይ አስጊ የሆነው ምንድን ነው? ያሉብን ቋሚ ችግሮች አሉ። ከዛ ተጨማሪ ደግሞ ማህበረሰቡ ስልጣኔ ነው ብሎ ከማሰብ አንጻር በተለያዩ ምክንያቶችም እዚህ እኛ ከምናገኛቸው organic ምግቦች ይልቅ ወደ ታሸጉ ምግቦች የማድላት እንትናችን ከእለት ዕለት እየጨመረ መጥቷል። እነዚህ የታሸጉ ምግቦች ደግሞ ቅድም እንደነገርኳችሁ ብዙ እንትን ይፈልጋሉ፣ ቁጥጥር ይፈልጋሉ። ቅድም ያልኳችሁ እንትኖች ጨው፣ የጨው መጠኑ ምን ያህል ነው? የስኳር መጠኑ ምን ያህል ነው? የሚጨመሩት color ኦች፣ ኬሚካሎች ለጤና ምን ያህል ጉዳት ያደርሳል? በምን ያህል ስታንዳርድ ነው መመረት ያለበት? የሚመገበውስ ማህበረሰብ እነዛን ነገሮች በምን ያህል ደረጃ ተረድቶት አውቆት ነው ገዝቶ የሚመገበው የሚለውን ነገሮች ብዙ እንትን ስለሚፈልግ ማህበረሰባችን ቀጥታ ሄዶ ያነሳል። Informed አይደለም ወይም መረጃው የለውም። ከዛ በኋላ ጤናው ላይ ተጽዕኖ ያሳድርበታል ማለት። ስለዚህ ሁለት ነገሮችን ነው እዚህ ጋር ግንዛቤ እንትን፣ አንደኛ ገዝቶ ማህበረሰባችን ራሱ ከነዛን ነገሮች ቤት ውስጥ አብስሎ ከመብላት ይልቅ ወደዛ የመሄዱ እንትን ከእለት ዕለት በጣም እየጨመረ መጥቷል። በሁለተኛ ደረጃ ደግሞ እነዛም ደግሞ ከውጭ የሚገቡትም እዚህም እንትን የሚሉትም ብዙ እየተፈበረኩ ነው ያሉት። ሲፈበረኩ ደግሞ እነዛን ነገሮች ማህበረሰቡ ተረድቶ ምን እንደሚበላ፣ ምን እንደሚመገብ፣ ምን ይዘት እንዳለው አውቆ አይደለም እየተመገበ ያለው። ስለዚህ እነዚህ ጤናው ላይ ትልቅ እንደ ሀገር ተጽዕኖ አሳድሯል ማለት ነው፣ economically ም socially ም ማለት ነው።
መልካም፣ ጥሩ ሀሳቦች ናቸው የተነሱት ወይዘሮ ትዕግስት። ግን እዚህ ላይ አንድ ነገር ማንሳት የምወደው ምንድን ነው፣ ከፖሊሲ አንጻር ደግሞ እስኪ እንየው።
ሙያ ማህበር መስራት ካለባቸው ዋነኛ ጉዳይ ለማህበረሰቡ ጤና ዘብ መቆም ነው። ዘብ የሚቆሙት ደግሞ እንደዚህ አይነት ጉዳዮችን ለህግ አውጪ፣ ለህግ አስፈጻሚ አካላት ትክክለኛ የሆነ መረጃን መሰረት ያደረገ የፖሊሲ ግብዓት፣ የምክር አገልግሎት መስጠት፣ recommend ማድረግ፣ advise ማድረግ፣ አቅጣጫ ማስቀመጥ ነው። ስለዚህ ከዚህ አንጻር እኛ ለሚመለከታቸው አካላት እያደረግን ያለ ነው፣ ከማህበረሰቡም ዘንድ ከመቆም አንጻር እየተደረገ ያለው ነገር ምንድን ነው? ምንድን ነው አገሪቱ ላይ ይሄ ጉዳይ እያደረሰ ያለው? ለምሳሌ ብናነሳ በ2019 ከተደረገ አንድ ጥናት ኢትዮጵያ ውስጥ ከሚከሰቱ ሞቶች ውስጥ 39% ኡ በእነዚህ ተላላፊ ባልሆኑ በሽታዎች ምክንያት ነው ሞት እየደረሰ ያለው። ይሄ እንደውም በጣም የቆየ data ነው። የዛሬ ዓመትና አሁን recently ቢሰራ ደግሞ ከዛም በላይ ሊሆን ይችላል። የምናያቸው observation ኖች በራሱ የራሱ የሆነ መልእክት ስለሚሰጥ ማለት። ስለዚህ ይሄንን ማሳወቅ ነው፣ ለህዝብ ቆመናል ለሚሉ አካላት ይሄንን ማሳወቅ። ከዛ ሲቀጥል ደግሞ ይሄ በመሆኑ ደግሞ የሀገሪቱ ኢኮኖሚን በምን ያህል እየጎዳት ነው ብለን ስንል በተመሳሳይ ዓመት የተሰራ ጥናት ሀገሪቱ 4.4 ቢሊየን የኢትዮጵያ ብር ለዚህ ኢንቨስትመንት ታጣለች ማለት ነው። ለሌላ ነገር invest ማድረግ የሚገባትን ሀገሪቱ ለ national health account እንለዋል፣ ለጤና ከተመደበው በጀት 4.4 ቢሊየን የኢትዮጵያ ብር ታጣለች። ይሄንን ለማስተካከል ደግሞ ፖሊሲ እንዲወጣ እኛ ግፊት እናደርጋለን ማለት ነው። ፖሊሲዎች ቢወጡ፣ ስታንዳርዶች ቢታቀፉ ደግሞ ምን ያህል እናተርፋለን ብለን ይህንንም አሳውቀናል። ለምሳሌ አሁን ከመከላከል አንጻር ስራዎችን ብንሰራ ለመከላከል ስራ ሀገሪቱ የምታወጣው ወደ 20 ቢሊየን የኢትዮጵያ ብር ነው። ባትከላከለው ደግሞ ብለን ያንን analyze ስናደርገ ደግሞ በአመት ውስጥ እስከ 221 የኢትዮጵያ ብር ቢሊየን ታጣለች ማለት ነው። ይሄ ግልጽ ነው። የሀገሪቱ ኢኮኖሚ፣ የማህበረሰቡ productive ነት፣ productive ማለት የመስራት የማምረት አቅሙ ይቀንሳል ማለት ነው።
ስነ ልቦናውም እንደዛው አይደለም።
ስለዚህ እኛ መልእክት የምንሰጠው ለማህበረሰቡ አንደኛ እንደዚህ የሚመረቱ ምግቦች በተለይ informed decision እንለዋለን። Informed decision ማለት ምንድን ነው? ጨው ብዙ መብላት ለህይወትህ አደጋ ነው። እንደዚህ እንደዚህ በሽታዎችን ያስከትላሉ። ግንዛቤ መፍጠር፣ ማንቃት ማህበረሰቡን። እነዚህ ደግሞ አደገኛ የተባሉ ስኳር፣ ጨው፣ ስብ የምንላቸውን ደግሞ በ industrially process ለተደረጉ ምግቦች ላይ ደግሞ ማህበረሰቡ በሚረዳ መልኩ የታሸጉ ምግቦች informed የሆነ እንትን እንዲኖር በሚሉት ምክረ ሀሳብ እናቀርባለን።
ምክረ ሀሳብ
ፖሊሲዎች፣ የመከላከል ስርዓቶች እንዲዘረጉ ስራዎችን እንሰራለን ማለት ነው።
መልካም፣ የራሱ የሆነ መልካም ጎን እንዳለው እርሶም ነግረውናል። በተለያየ መልኩም እናውቃለን። ግን ማህበረሰቡ ምን ቢያውቅልን የምትሉት ነገር ካለ፣ የጤና ባለሙያዎች ምን ቢያውቁልን፣ የፖሊሲ አውጪዎች ምን ቢያውቁልን፣ ይህም ቢያውቁልን የምትሉት እንደ ማህበር?
ይሄን አድርጎ ይሄን አታርጉ።
ጥሩ፣ እንደው ከማህበረሰቡ ልጀምርና ማህበረሰባችን በተቻለ መጠን እነዚህ ጨው የምንላቸው ጨው፣ ስኳር እንደ ልምድም ይዘነዋል እና ስኳር የበዛበት ነገር፣ ጨው የበዛበት ነገር ባንበላ፣ በተቻለ መጠን ስብ ባናበዛ፣ ራሱን በቀን ውስጥ አንድ ሰው መውሰድ ያለበት level አለ። ለምሳሌ አሁን recently ያየዋቸው ጥናቶች ምን ይላሉ? ኢትዮጵያ ውስጥ በቀን አንድ ሰው 8 ግራም ያህል ጨው ይወስዳል በቀን ማለት ነው። Recommend የሚደረገው ግን maximum 5 ግራም በላይ ባይወስድ ነው። ስለዚህ በጣም ሄደናል ማለት ነው። ጨው የመጠቀም culture ኣችንም ብዙ ነገሮችን ላይ እንጨምራለን። በነገር ይሄ ጥናትም ሲወጣ እኮ አሁን በየቤቱ ሚጥሚጣው ላይ፣ በርበሬው ላይ ምናምን ላይ የምንጨምረውንም እንትን ለማለት በጣም አዳጋች ነው የሚሆነው እና ቡናም ሻይም በተለይ በተደጋጋሚ የምንወስዳቸው ነገሮች ላይ ስኳር ባናበዛ ለእንደዚህ አይነት እንትኖች በጣም ስለሚያጋልጠን፣ ስብ ነክ ነገሮችን ብንቆጥብ፣ ውፍረት ለመቀነስ በተቻለ መጠን፣ ውፍረት በራሱ ያው እኛ እንደ culture የማየው ሲወፍር አንድ ሰው ተመችቶታል ነው፣ ግን አይደለም አይደለም።
አይ እሱ አመለካከት አልቀንስም ብልሽ ነው
ጥሩ ከቀነሰ በጣም ደስ ይለኛል።
ይመስለኛል እንግዲህ።
ይቀንስና ከእንደዛ አይነት ነገሮች ራስን መጠበቅ፣ physically active መሆን። Physically active መሆን ማለት ምንድን ነው? እንቅስቃሴን፣ ስፖርት መስራት። ስፖርት መስራት ባንችል እንኳን በእግራችን walk የማድረግ የመንቀሳቀስ ልምድ ቢኖረን፣ እነዚህ ነገሮች በጣም የጤናማ የሆነ የአኗኗር ዘይቤና እነዚህ ተላላፊ ካልሆኑ በሽታዎች ራሳችንን ለመጠበቅ የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። ለማህበረሰቡ ይህንን ነው ማስተላለፍ የምፈልገው። በሁለተኛ ደረጃ ደግሞ የታሸጉ ምግቦችን ስንገዛ በተቻለ መጠን እዛ ላይ ይዘቱ ምንድን ነው የሚለውን፣ የስኳር በሽተኛ ከሆን ስኳር ያለበት እንትንን Amount ኡን እያየን መጠቀም እንዳለብን፣ አስቸጋሪ ቢሆንም እንግዲህ ይሄ እንዲስተካከል ነው የምንፈልገው። እኛ እንደ ኢትዮጵያ ሕክምና ማህበር ማንበብ ብንችልም ባንችልም ለሁሉም ማህበረሰብ ግልጽ በሆነ መልኩ የታሸጉ ምግቦች ይሄ ብዙ ጨው አለው፣ ይሄ ብዙ ስኳር አለው የሚሉትን ገላጭ በሆነ መልኩ የታሸጉ ምግቦች እንዲመረቱ ነው ግፊት እያደረግን ያለ ነው። ያ ሲሆን ግን በተቻለ መጠን ራሳችንን ማንቃት፣ መረጃዎችን በተቻለ መጠን በሚተላለፈው አሁን የኛ የኢትዮጵያ ሕክምና ማህበር የተለያዩ አጋጣሚዎች አሉ። በዛ አጋጣሚ ለማህበረሰቡ፣ ለባለሙያውም፣ ለፖሊሲ አውጪዎችም የሚሆን ስራዎችን እንሰራለን። አሁን በቅርብ ጊዜ የሕክምና ማህበሩ ጠቅላላ ጉባኤ scientific conference የምንለው እናካሂዳለን በየአመቱ። እዛ ላይ ብዙ መልእክቶች ይተላለፋሉ። ለማህበረሰቡም የሚሆን ለፖሊሲ አውጪዎችም የሚሆን መልእክቶች ይተላለፋሉ። እነዛም መልእክቶች በተግባር ለማዋል ሁላችንም የራሳችንን አስተዋጽኦ እናድርግ ነው የምለው። ለህግ አስፈጻሚዎችና ለህግ አውጪዎች ደግሞ ማስተላለፍ የምፈልገው መልእክት ምንድን ነው? እንትኑን ማመዛዘን ነው። Economically ሀገሪቱ የምታጣው ብንከላከል፣ በሽታም ብንከላከል የምናተርፈው ምንድን ነው? በሽታ ደግሞ already ከተከሰተ በኋላ ደግሞ የኢንቨስትመንት እንትናችን ምን ያህል ነው የሚለውን ያንን በግልጽ መረጃን በተመሰረተ መልኩ የተለያዩ ሴክተር መስሪያ ቤቶች በአንድነት ሆነው የተደራጀና organized በሆነ በተደራጀ መልኩ ስራዎች እንዲሰሩ ነው የምለው።
እናመሰግናለን ወይዘሮ ትዕግስት።
ወይዘሮ ትዕግስት መኮንን የኢትዮጵያ ሕክምና ማህበር ዋና ስራ አስኪያጅ ናቸው። እንግዲህ ስለ ጤናችን ጉዳይ በዚህ መልክ ተጫውተናል። በድጋሚ ከቅዳሜ ከሰዓት ጋር ስላደረጉት ቆይታ እጅግ በጣም እናመሰግኖታለን። የቅዳሜ ከሰዓት ሌሎች ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።